እኛም ይህንን መኪና እናበረክትልሃለን።
ለማን ነው? ኧረ ተው፣ እውነትህን ነው።
በእውነት በእውነት።
እንግዲህ ተመልካቾች፣ ይሄ ነው እንግዲህ መኪና።
ኢትዮጵያን አዲስ አበባን እንደምታየው ነው። እንደ ድሮ መኪኖች አሮጌ መኪና የምታይበት ከተማ አይደለም። መንግስት እና ነጋዴው አሁን ያለበት ሁኔታ ጥሩ አይደለም።
እናንተ የግል ሀብታችሁን ብቻ ማጠራቀም፣ የግል ሀብታችሁን ብቻ፣ የግል ቤታችሁን፣ የእናንተን ነገር ብቻ ከመስራት በስተቀረ እታች ላለው ማህበረሰብ ምንም ነገር እየሰሩ
የተበደርኩትን ገንዘብ በአግባቡ ማልከፍል ከሆነ የሚጎዳው ሄኖክም ነው መንግስትም ነው። ዝም ብለህ ጎራ በልና ወደ ጉምሩክ ሂድ፣ ዝም ብለህ ጎራ በል ወደ ገቢዎች ሂድ። በሚሊዮኖች የሚከፍል ሰው እንዴት ሲንከራተት እንደሚውል ታየዋል።
እናንተም እኮ ነጋዴዎቹ ደግሞ ለመንግስት የምታስቸግሩበት፣ ለህዝብ የምታስቸግሩበት መንገድ አለ።
የዚህ የዶላር ሁኔታ በዚሁ ከቀጠለ እያንዳንዱ ነገር ከባድ ነው። ሰውን የሚያክል የእግዚአብሔርን ፍጡር አንተ እየገደልከው አንተ ለመኖር የምትፈልግበት ነገር ካለ ይሄ የሚገርም ጉድ ነው።
ቆንጨራ ይዞ ሰው ከመግደል እንደውም ቆንጨራ ይዞ ሰው መግደል ወዲያው ይሞታል።
መልስ የለኝም ለዚህ።
አይፈራችሁም? ሰው አሁን ሰው ይደውላል የእውነት?
በቃ በህይወት ዘመኔ ለእኔ ሀብቴ ባለቤት
ኧረ እኔ በባል እጄ ልጄን ሁሉ አንቀጠቀጠኝ። እንኳን አደረሳችሁ ለታላቁ የፋሲካ በዓል። ለመላው የክርስትና እምነት ተከታዮች መልካም በዓል ይሁንላችሁ። ይህን ፕሮግራም ስፖንሰር አድርገው ያቀረቡላችሁ ሄኖክ የመኪና መሸጫ ድርጅትና እንዲሁም በከተማችን ለመጀመሪያ ጊዜ የተቋቋመ VIP ታክሲ ነው። VIP ታክሲን ምርጫው ስላደረጉ እናመሰግናለን።
ይህ VIP ታክሲ ነው። በምትፈልጉት መኪና ልናገለግላችሁ ዝግጁ ነን። 8678 ላይ ይደውሉ።
ይህ VIP ታክሲ ነው። 8678 በመደወል ነገራችሁ ዝግጁ ነን።
VIP ታክሲ ነን። 8678 ይደውሉ። ለአገልግሎት ሁሉ ነው።
VIP ታክሲዎች ነን። የሚፈልጉትን መስተንግዶ ለመስጠት ዝግጁ ነን። 8678 ይደውሉ።
ስለዚህ ከ VIP ዎች ውጭ አይጠቀሙትም ነው ነገር ይኸው ምንድን ነው?
ያው አሁን ላይ ለበዓል discount ስላደረግን ችግር የለም።
ነው እንዴ? በጣም ጥሩ። እናያቸው እስኪ አንዳንድ መኪኖች። ከተስላ ነው የምንጀምረው ዛሬ። ተስላ እንግዲህ በአሜሪካ በጣም በከፍተኛ ሁኔታ የሚታወቅ መኪና ነው እና በዚህ በአዲስ አበባ ደግሞ የኛ ታክሲ አድርገነዋል። እንግዲህ እናንተ ይኸው ቴስላዎች እንደዚህ እንደምታዩት እንግዲህ ተስላ ላይ ማየት ይቻላል። እንግዲህ ይኸው እንደምታዩት ደግሞ forged ነው እንዳትሉ። ይኸው ና ና ግባ እና አሳይልኝ አሳይልኝ። አሁን እንደምታየው ተስላ ነው። 8678 ብላችሁ VIP ታክሲ የተለያዩ ቅንጡ ታክሲ አገልግሎት ልንሰጥ፣ ማለትም ለባለስልጣን ቢሮዎች፣ ለኤምባሲዎች፣ ለተለያዩ ከሀገር ውስጥም ሆነ ከሀገር ውጭ ለሚመጡ VIP እንግዶች የመጀመሪያውና ቅንጡ የሆኑ መኪኖችን በተለይም መስተንግዶ ከኤርፖርትና ከተለያዩ ከተማዋ ክፍሎች አገልግሎት ማቅረብ ነው ይላል። በጣም አስደናቂ ነው። መርሴዲስ አለ፣ V8 አለ፣ RAV4 አለ፣ BMW፣ ሌክሰስ፣ wow wow፣ ተስላ፣ እነዚህ ሁሉ እንግዲህ በኢትዮጵያ ምድር የታክሲ አገልግሎት ጀምረዋል እና እዚህ VIP ታክሲዎችን 8678 በማድረግ እንዲሁም ደግሞ VIP ታክሲ የሚል application እንዳላቸውም ሰምቻለሁ እና በዚህ መገልገል ትችላላችሁ ማለት ነው። ኢትዮጵያን ኤርትራውያን እንግዲህ አዲስ አበባ ላይ የመጀመሪያው የሆነው የ VIP ታክሲ ነው። ዛሬ በዚህ በአዲስ አበባ ከተማ ነው የሚገኘው። ሄኖክ የመኪና መሸጫ ግቢ ውስጥ ነኝ ያለሁት። የ VIP ታክሲ አገልግሎት እየሰጡ ይገኛሉ እና በአዲስ አበባ ከተማ እንግዲህ በጣም በጣም አስደናቂ የሆነ ወሬ ሰምቼ ነው የመጣሁት። አሁን ደግሞ በሄኖክ የመኪና መሸጫ ቁጥር አንዱ ላይ ነው ያለሁት። እንግዲህ እንደምትመለከቱት ቦሌ መሀል ነው ያለው። ከኔ ጋር ነው እንግዲህ አብረን ደግሞ እዚህ ያሉትን የሄኖክ መኪና መሸጫ ባለቤትን አቶ ሄኖክን አናግራለሁ። አብራችሁኝ ግቡ። ሰላም ውድ ተመልካቾቼ፣ ኢትዮጵያን ኤርትራውያን በመላው ዓለም የምትገኙ ሁላችሁንም ሰላም ላለው። ይህ Divine Show ነው። እያዘጋጀ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ከአዲስ አበባ ኢትዮጵያ። እንግዲህ ዛሬ መሀል አዲስ አበባ ቦሌ ላይ ነው የተገኘሁትኝ። እንግዲህ ዛሬ ደግሞ በተለያዩ ከዚህ የአብይ ጾም የፋሲካ ጾም ከመፈታቱ ጋር በተያያዘ እንግዲህ በአንዳንድ ሁኔታዎች ላይ ልናወራ እንዲሁም ደግሞ ከዚህ በፊት በዚህ በአዲስ አበባ በቦሌ ክፍለ ከተማ ውስጥ የተለያዩ ችግሮች በተለይም ከ parking ጋር በተያያዘ እዚህ ቦታ ላይ ትንሽ ችግሮች ተፈጥረው እንደነበሩ ሚዲያ ላይ ያያችሁትና የሰማችሁት ጉዳይ ነው። ስለዚህም እሱም information ስለደረሰኝ እስቲ ጉዳዩ ምንድን ነው የሚለውን ነገር ለማወቅ እንዲሁም ደግሞ በአዲስ አበባ ላይ በኢትዮጵያ በጣም አስደናቂ የሆነ ነገር ሰምቼ ነው እና እውነት ይሄ ነገር አለ የለም የሚለውን ነገር ለማጣራት ነው። እሱም ደግሞ VIP ታክሲ የሚባል በተለይም ደግሞ በዘመናችን በጣም ገና በግለሰቦች ደረጃ ለመንዳት ብዙ እዚህ ኢትዮጵያ ውስጥ ያልተደፈሩ መኪኖችን ታክሲ አድርገው ይዘው የመጡ ድርጅት ነው እና እሱን ለማየት ነው እና በጣም አስገርሞኛል እውነት ለመናገር። እንግዲህ ከዚህ አንጻር የ VIP እንዲሁም ደግሞ የሄኖክ መኪና መሸጫ ባለቤት እዚህ አግኝቼዋለሁኝ እና እሱ ጋር ነው አብሬ የመጣሁትኝ። አስተዋውቃቸዋለሁ። አቶ ሄኖክ ከኔ ጋር አለ። አቶ ሄኖክ እንኳን ለፋሲካ በዓል በሰላም አደረሰ።
እንኳን አብሮ አደረሰን። ለመላው የኢትዮጵያ ሕዝብ እንኳን ለፋሲካ በዓል አደረሳችሁ ለማለት ፈልጋለሁ። እንኳን አደረሳችሁ፣ እናንተንም እንኳን አደረሳችሁ ማለት ፈልጋለሁ።
በጣም ጥሩ። እንግዲህ አንድ ሀሳብ ሰምቼ ነው እና በተለይም ደግሞ ይህንን ፕሮግራም ለመስራት ስነሳ እስቲ ከንግዱ አንጻር ምንድን ነው፣ በተለይም ደግሞ በኢትዮጵያ ውስጥ ያሉ አንዳንድ ሁኔታዎችን አገራዊ ጉዳዮችን እያነሳን እናወራለን ከገበያውም አንጻር። ስለዚህ ዋነኛና ተገቢው ሰው ነህ ብዬ ስላሰብኩኝ ባለፉት እንግዲህ information ሰብስቤ ነበረ። ባለፉት 25 ወይም ከ20 ዓመት በላይ ለሆኑ ጊዜያቶች በዚህ በመኪና ንግድ ውስጥ እንዳለህ ሰምቻለሁኝ እና ብዙዎች ደግሞ ያነሳሉ የሄኖክ እድገት ደረጃ በደረጃ ነው እና የሆነ አሁን የሆነ ቦታ ተነስተ የተገኘ ሰው እንዳልሆንክ ስሰማ ስለዚህ ትክክለኛውን ቦታ ነው ብዬ ስላሰብኩኝ ነው አንተ ጋር የመጣሁትኝ እና ደግሞ ለዛም ደግሞ ቢሮውን ፈቅደህ ግቢን ፈቅደህ እንድናወራ የፈለግኩትን አይነት ነገር አንስቼ ከአንተ ጋር እንዳወራ ስለፈቀድክልኝ በጣም አመሰግናለሁ።
እኔም አመሰግናለሁ።
በጣም ጥሩ። እንደው እንነሳና እዚቹ በር ላይ ነው ቪዲዮዎች ወጥተው ነበረ። ከዛም መካከል ደግሞ ከዚህ ከ parking ጋር በተያያዘ ትንሽ ጭቅጭቆች ተፈጥረው ነበረ። ማቆሚያ አጥተናል፣ እኛ ካልሰራን ደግሞ ለመንግስት ግብር መክፈል አንችልም፣ የተለያዩ ሀሳቦችን አንስተህ ስትናገር ነበረና ያ ጉዳይ እንዴት ሆነ የሚል አንዳንድ ሰዎች ጥያቄ ያላቸውና ተፈታላችሁ? እንዴት ሆናችሁ?
አይ አልተፈታም። እንግዲህ ባለፈው አይታችሁት እንደሆነ እዚህ በራችን ላይ ከ parking ውጪ ከእግረኛ መንገድ ነው ብለው የዘጉት አለ። ተጨማሪ መጥተው አንዳንድ ድንጋይ መኪኖች እንዳይወጡ አድርገው ዘግተውብን ነበር። ለዛ አቤቱታ አቅርበን ነበር። ማስታወቂያም ላይ አይታችሁታል። አልተፈታም። ከአደጋም አንጻር መኪና እሳት፣ አሁን እሳት አይተኸዋል መቼም ቦታውን፣ የሆነች እሳት አደጋ የሆነች ነገር ቢፈጠር እዚህ ግቢ ውስጥ እንዴት መውጣት ይቻላል የሚለውን ለሁሉም አሳውቀናል። እስከዛሬ ድረስ መልስ አላገኘንም። እኛም ደግሞ እስኪ ያለውን ነገር ዝም ብለን እኔ ብለን ዝም ብለን ቁጭ ብለናል።
ጥሩ እንግዲህ ይህንን ሚዲያ አንደኛ ነገር የተለያዩ የህግ አካላቶች ይመለከቱታል እና በዚህ አጋጣሚ ያልተፈታበት ምክንያት ምንድን ነው? አስተዳደራዊ ችግር ነው? በምን ምክንያት ነው? ወይስ እውነት ያ ችግር ስላለ ነው? አሁን ምክንያቱም እኛም ስንገባ ሰለሜ ሰለሜ እየተጫወትን የገባ ነው። በጣም compact ነው ቦታው። መኪኖች ለማውጣት ለማግባት ብዙ የሚመች አይደለም። ደጁንም አይተናቸዋል ድንጋዮቹ እና ከዛ አንጻር ምንም አስተዳደራዊ እርምጃ ሊወሰድላችሁ አልቻለም።
ምንም አልቻለም። እንግዲህ በጣም በጣም ተደጋጋሚ ከመጠየቃችን ውጪ ለእያንዳንዱ መስሪያ ቤት ደብዳቤ አስገብተናል።
ተደጋጋሚ ሄዳችሁ ጠይቃችኋል ነው ወይስ? እሺ እሺ
መልስ የሰጠን አካል የለም። ምንድን ነው የሆናችሁት ብሎ የጠየቀንም አካል የለም። ስለዚህ ይሄ በሌለበት ሁኔታ እኛ አሁን ሄደን ደብዳቤ አስገብተን መልስ እየጠበቅን ነው። ምንድን ነው ችግሩ፣ ምን ላይ ነው ያለው የሚለውን የሚያይልን ሰው የለም። ስለዚህ ያለው አማራጭ እኔ አንድ ነገር ልንገር፣ እኔ አሁን ስለሱ ብዙ ማውራት አልፈልግም፣ እንደው ስለጠየከኝ ነው already እንጂ እዚህ ግቢ ውስጥ አሁን አንተ እዚህ ጋር ቁጭ ብለሃል። እስኪ አንድ አሁን አይበልና አንድ ሰዓት አለ አንድ መኪና መውጣት ይችላል።
በፍጹም።
አንድ መኪና ካልወጣ ደግሞ ለእኔ ለመኪና መሸጫ አይደለም እኮ ለአገር የሚተርፍ ሀብት ነው የሚወድመው። ብዙም ችግር ይፈጠራል። እኔ ይህንን በተደጋጋሚ ገለጽኩኝ፣ ግን ሰሚ አጣሁ። ሰሚ ካጣ ደግሞ ምን ማድረግ ይቻላል? ዝም ብያለሁ እስካሁን ድረስ። አሁን መኪና እንኳን ስናስገባ አይተህ እንደሆነ zigzag መተን ነው የምናስገባው። መኪና ስናወጣም እንደዛ በዛ በኩል ዞረን ነው። አሁን እሱ ችግር የለብንም፣ ግን አንዲት ነገር ቢፈጠር እዚህ ግቢ ውስጥ መትረፊያችን የለም። ይሄ ደግሞ መታሰብ አለበት እኮ እና እኔ ምን ብዬ እንደምናገር አላውቅም። ስለዚህ ትቼዋለሁ፣ ምንም ማለት ከአቅሜ በላይ ስለሆነ።
ጥሩ እንግዲህ እዚህ የቦሌ ክፍለ ከተማ ወረዳ ስንት ነው ጉዳያቸው?
3
ወረዳ 3። ስለዚህ ወረዳ 3 ያሉ ነው። ከመንገድ ትራንስፖርት ጋር የተያያዘ ነው ጉዳዩ ወይስ ቀጥታ ከዚህ ከወረዳው ጋር ነው? ምንድን ነው? እስኪ እሱንም ለይቶ ለማወቅ።
አይደለም፣ ከ traffic management ጋር ነው የሚያያዘው።
እሺ
Traffic management ነው ይሄን ጉዳይ የሚመለከተው።
እሺ
ወረዳ 3ቶች የሚያውቁት ጉዳይ እንደሌለ ባለፈውም ገልጸዋል።
ምንም ነገር መልስ ያልሰጡን ትራፊክ management ኦች ናቸው።
ስለዚህ እናንተ ላይ የተከሉባችሁ በቦሌ ክፍለ ከተማ የወረዳ 3 ሳይሆኑ ትራፊክ management ኡ ነው።
አይደለም፣ ትራፊክ management።
ስለዚህ ለትራፊክ management ን ለሚመሩ አካላት ምናልባት አንዳንድ ጊዜ አንዳንድ ነገሮች ላይደርሱ ስለሚችሉ፣ አልሰማንም አላወቅንም ሊሉም ስለሚችሉ፣ በዚህ አጋጣሚ ይህን እድል ተጠቅመህ አቶ ሄኖክ ለትራፊክ management ቢሮ መልእክት ካለ ማስተላለፍ ይችላል።
እኔ አሁን ማስተላለፍ መናገር የምፈልገው ማስተላለፍ ማንም ነጋዴ እኔ እዚህ ቦታ ላይ እግረኛ መንገድ ላይ መኪና ያቆም ነበር።
እሺ።
አዎ አቆም ነበር። Period አታቁም አሉኝ፣ አላቆም። ከዛ በኋላ ለእግረኛ መንገድ የሚሆን ነገር አስቀምጠዋል። ትክክል ናቸው። በቃ መኪና እንዳይቆም። ይሄ ተጨማሪ ሁለት ነገር የሚያመጣው ነገር ግን ከባድ ነው። ለእኔ ብቻ አይደለም የሚያመጣው፣ ለሁሉም ለኢትዮጵያ ሕዝብ ችግር ያመጣል። አንድ ቀን እሳት በምን እንደሚነሳ አይታወቅም። የሆነ ነገር በምን እንደሚነሳ ማውጫ መንገድ ያስፈልጋል። ከዚህ በፊት ይሄ ኤምባሲ ተቃጥሎ ነበር፣ ከኛ ጀርባ የነበረው እኛ ላይ ሆነን ነው እሳት ያጠፋነው። ስለዚህ ይሄ ነገር እንዴት መታሰብ እንዳልቻለ አላውቅም። መኪና መውጣት ካልቻለ ምንድን ነው የሚያስከትለው ብሎ መታሰብ አለበት። አንዱ ያደረገውን አንዱ ባለፈው ገልጬዋለሁ እኮ ለምን ብሎ እኮ ማየት ያስፈልጋል ብዬ ተናግሬያለሁ። ግን ያየን አካል የለም። ለማን እንደምንናገር ለማን አቤት እንደምንል ግራ ነው የገባን። ስለዚህ አሁን ያለን አማራጭ ዝም ብለናል። በቃ ምንም መተንፈስ አልቻልንም። ስለዚህ አሁን እንደምታየው ነው። አሁን መኪና ለማስገባት መከራ ነው፣ ለማውጣት መከራ ነው። በቃ ይሄ ነው ችግራችን እና እንዲያዩት ነው። እኔ አሁን ለምን መሰለህ ውሳኔ ከሆነ በቃ ሄኖክ አጥፍተሃል፣ ይሄ ትክክል ነው የሚል አካል ይምጣ። በቃ እኔ አሁን ደስ የሚለኝ ከዛ ስህተቴን አምሬ መማር ስላለብኝ እማረዋለሁ። ግን ይሄ ምንድን ነው ትርፉ? ይሄ እኮ እያንዳንዱ ድንጋይ እኮ መንግስት በገንዘብ ነው የሚገዛው አይደል? በገንዘብ ነው አይደል ተገዝቶ የሚተከለው። በገንዘብ ሲተከል የኔም ገንዘብ ነው። የመንግስት ገንዘብ እኮ የህዝብ ገንዘብ ነው። ያለ ምክንያት የትም ቦታ ላይ ለምን ይጣላል? ለምንድን ነው ያለ ምክንያት የሚቀመጠው? ምክንያታዊ መሆን አለበት ነው የምለው።
ትራፊክ management ቢሮ ኃላፊዎች በዲቫይን ሾው ስም ያው ብዙዎቻችሁ እንደምትከታተሉት እንደምትሰሙት አውቃለሁ። እንደምትወዱን እንደምታከብሩን እኛም በጣም እንወዳችኋለን፣ እናከብራችኋለን። ከዚህ አንጻር ደግሞ የዚህ የአቶ ሄኖክ የመኪና መሸጫ ጉዳይን እኛም እውነት ለመናገር እዚህ አሁን ተመልካቾቼ እንደምትመለከቱት እነዚህ ድንጋዮች ናቸው እንግዲህ አስቸጋሪ ሁኔታ ውስጥ ሆነው ለዚህ ለሄኖክ የመኪና መሸጫ ትንሽ አስቸጋሪ ናቸው ተብሎ የታየውና እናንተም ህዝቡም መንግስትም እንዲያው ስለምንፈልግ አሁን ድንጋዮቹን የምታያቸው እነዚህ ሁለት እና ሶስት ድንጋዮች ናቸው እዚህ በር ላይ የተተከሉት። እነዚህ ድንጋዮች እንግዲህ የትራፊክ management እንደሚመለከተው አምናለሁኝ እና ለዛም ደግሞ ለምታደርጉት ትብብር በጣም አመሰግናለሁ። እስቲ በዚህ ሰዓት ላይ አቶ ሄኖክ ነጋዴ ኖትና በንግዱም ዓለም ደግሞ ረጅም ዓመት ቆይተዋልና በመንግስትና በነጋዴው መካከል ምን አይነት ግንኙነት ሊኖር ይገባል ብለው ያስባሉ? እስቲ እሱ ሀሳብ ላይም ትንሽ ነገር ብናወራበት።
ጥሩ እንግዲህ መንግስት እና ነጋዴው አሁን ያለበት ሁኔታ ጥሩ አይደለም።
እሺ።
የማንኛውም ማለት በተለይ በመኪና መሸጫ በመኪና ንግድ ውስጥ ያለን ሰዎች ጥሩ አይደለም። አየህ መንግስት ሁልጊዜ ሆደ ሰፊ መሆን አለበት ተብሎ እንደ እንትን ይነገራል። እያንዳንዱ የመኪና መሸጫ ለዚህ ሀገር አስተዋጽኦ አድርጓል ብዬ ተደጋጋሚ እናገራለሁ። አሮጌ መኪናን ከማጥፋት አኳያ ደፍረን አገራችን ላይ ኢትዮጵያ የሁላችን ሀገር ነች ብለን እያንዳንዱ ሄኖክ ብቻ አይደለም፣ እያንዳንዱ መኪና መሸጫ በአቅሙ ባለው የራሱ access ተነስቶ የተሻሉ መኪኖች አስገብቷል። ኢትዮጵያን አዲስ አበባ እንደምታየው ነው። እንደ ድሮ መኪኖች አሮጌ መኪና የምታይበት ከተማ አይደለም። ብዙ አስተዋጽኦ አድርገናል። መንግስት በማንኛውም መንገድ አዋጅ ማውጣት ይችላል። ሊጠቅም ይችላል፣ ሊጎዳ ይችላል። ግን አንድ ነገር እንደ ሄኖክ ሳስብ መወያየት አለበት፣ ከነጋዴው ጋር መነጋገር አለበት። አሁን አንድ ነገር ልንገርህ፣ በአብዛኛው መኪና ሻጭ ጅቡቲ ላይና ጉምሩክ ላይ መኪኖቹ ቆመውበታል። እኔን ጨምሮ ቆመውብናል። የነዳጅ መኪና እንዳታስገቡ ተብለን ተከልክለናል። Okay አይግባ። የነዳጅ መኪና እንዳታስገቡ ሲል መንግስት ምን ማለት ነው? በቃ የነዳጅ ድጎማ የነዳጅ ዶላር ብዙ ስለሆነ ይቁም ብሏል። Okay ይቁም። እንዴት ነው የሚቆመው?
ነጋዴውንና መንግስትን በሚያጣላ በሚያኮራርፍ ሁኔታ ነው መቆም ያለበት። አንድ ነገር ልንገር፣ አንተ ጋዜጠኛ ነህ፣ እኔ ነጋዴ ነኝ። የኢትዮጵያ ነጋዴ especially የመኪና ነጋዴ በጣም ከባንክ ተበድሮ፣ ንብረቱን አስይዞ፣ ከሰው ተበድሮ ብዙ ነገር የሚያደርግ ነው። አምጥቶ ጅቡቲ አቁሟል መኪናውን፣ አምጥቶ ጉምሩክ መቆም መውጫ አጥቷል፣ መግቢያ አጥቷል፣ ባለ ዕዳ ሆኗል። ብዙዎቹ ከተማ ላይ እየሄድክ እንደሆነ እየዘጉ ነው መኪና መሸጫዎች። ለምንድን ነው የሚዘጉት? ተቸግረው ነው። ስለዚህ መንግስት ሁልጊዜ ሆደ ሰፊ መሆን አለበት። የተከሰተው ነገር ከዚህ በኋላ አታስገቡ። Okay። አሁን ግን ንብረት ደጅ ላይ የተቀመጠው የኔ ንብረት የመንግስት ንብረት፣ because እኔ ተበድሬ ያለው ከባንክ የተበደርኩትን ገንዘብ በአግባቡ ማልከፍል ከሆነ የሚጎዳው ሄኖክም ነው መንግስትም ነው የሚጎዳው። እኔ ንብረቴ ሊሸጥ ይችላል። አሁን ያለው የነጋዴውና የመንግስት ክፍተት ብዙ ነው። ክፍተት አለ። ይህን ማጥበብ መቻል አለበት መንግስት። ሰዎች ተቸግረዋል። ማስቀየም የሌለብንን ሰዎች ይኸውልህ ንብረት አለን ብለን ሸጠን ንብረቱን መቀበል አቅቶን ከብዙ ሰዎች ጋር ተጣልተናል። በቃ ተቀያይመናል። በፍጹም በምድር ልታስቀይማቸው የማትችለውን ሰዎች አስቀይመናል። እኔ ብቻ አይደለም ማንም። ለምንድን ነው እኔ ሁልጊዜ የምናገረው ነገር ምንድን ነው? ለምንድን ነው ሰው የማይነጋገረው? መንግስት ማለት ህዝብ ነው። ህዝብ ማለት መንግስት ነው። ይሄ ጭቅጭቁ፣ ንግግሩ፣ ኩርፊያው ሊቀር የሚችለው በመነጋገር ነው። ተነጋግረን ስንፈታው እኮ እንፈተዋለን። አንድ ነገር ልንገርህ፣ የነዳጅ መኪና እንዳይገባ ተብሎ ከተከለከለ በኋላ አሁን ተስተካከለና hybrid መኪና ይግባ ተብሏል። ለምሳሌ አየው ጥሩ። አሁን hybrid ሊከለከል የሚገባው መኪና አልነበረም፣ ግን ተከልክሎ ነበር። አስተካክሎ መጣ መንግስት። The same thing የኢትዮጵያውያን ንብረት ጅቡቲ ላይ በረሃ ላይ እየተቃጠለ ያለው ንብረት በየጉምሩኩ በ process በምን ተቀምጦ አቧራ የሚበላው ንብረት የኢትዮጵያውያን ንብረት ነው። ያንተ የኔ የሁላችንም ንብረት ነው። ይኸውልህ ቅጣት ካስፈለገ ተቀጥቶ ነገሮች መሆን ያለባቸው እንደ መንግስትና እንደ ህዝብ ተወያይቶ መፍትሄ መስጠትና ከዚህ በኋላ ከዚህ ጊዜ በኋላ እንደዚህ አታድርጉ ብለህ ነው እንጂ ማለት። አየህ መንግስትና ነጋዴው በተለይ ሊራራቅ አይገባም። በመንግስት በኩል ያለውና በነጋዴው በኩል ያለው ሁኔታ መራራቅ የለበትም። ለምን ይራራቃል? አንዱ የፖለቲካ መንገዱ እኮ ነጋዴውና መንግስት ነው አይደል? ሁለቱ እኮ ሲቀራረቡ እኮ ብዙ ነገር ይፈታል። ነጋዴው ስለተደሰተ አይደለም እኮ የሚፈታው፣ የህዝብ ቅሬታ የሚፈታው በነጋዴው ደስታ አይደለም። ግን መስማማት አለባቸው። እኔ አንዳንድ ጊዜ ይቅርታ ዝም ብዬ ሳስብ ለምንድን ነው ሆን ተብሎ የሚደረግ ነገር ያለ ይመስለኛል። ሆን ተብሎ ሰው ከመንግስት ጋር እንዲጋጭ የሚደረግበት ነገር ያለ ይመስለኛል። መፍትሄ ሰው እንዴት አይፈልግም? አንድ የመንግስት አካል መፍትሄ እስኪ እንደው ዝም ብለህ ጎራ በልና ወደ ጉምሩክ ሂድ፣ ዝም ብለህ ጎራ በል ወደ ገቢዎች ሂድ፣ ዝም ስማ፣ በሚሊዮኖች የሚከፍል ሰው እንዴት ሲንከራተት እንደሚውል ታየዋለህ። ለሀገሩ ሚሊዮኖችን የሚያፈስ ሰው እንዴት ሲንገላታ ታየዋለህ። እንዴት አድርገው መልስ እንደሚመልሱለት ታያለህ። ይህ ነው፣ ይህ መስተካከል አለበት። ተደጋግሞ የምንናገረው ይህንን ነው። አይጠቅምም ለማንም የሚባለው ይሄ ነው። መንግስት ወርዶ ወደ ታች ማየት አለበት የምንለው ይሄ ነው። መቀያየም የለበትም። ህብረተሰቡ መስማማት አለበት ነው የምለው።
በጣም ጥሩ። ታዲያ ግን እኮ በጣም ጥሩ አንስተዋል። ግን እናንተም እኮ ነጋዴዎቹ ደግሞ ለመንግስት የምታስቸግሩበት ለህዝብ የምታስቸግሩበት መንገድ አለ። ያም ማለት ምንድን ነው? አላግባብ የሆኑ ትርፎችን ለምሳሌ በጣም እጥፍ የሆነ የኢትዮጵያ የመኪና ንግድ የመኪና ዋጋ የሚታወቅ ነው ከተማ ላይ። ዛሬ አንድ ሰው ለፍቶ ሰርቶ ተምሮ አድጎ መኪና ነዳለሁ ብሎ ተስፋ የሚያደርግ ወጣት በጣም ጥቂት ነው። አሁን ምናልባት ከእናት አባቱ ወርሶ የመጣ እንደው ከሰማይ የሆነ እንደ መብረቅ የወደቀለት ነገር ካልሆነ በስተቀር እኮ ሊነዳው የሚችል የማይቀመስ ነው ዋጋቸውም እኮ። ከዚህ አንጻር እናንተ ላይ የምትተቹበት አሁን ለምሳሌ ዘይት የሚነግዱ ሰዎች ዘይታቸውን store እያስቀመጡ የሚበላ ጤፍና ምናምን እያደረገ ጀሶና እንጀራ እየቀላቀለ የሚሸጥ ትውልድ ማለት ነጋዴው ማህበረሰብ እናንተም በዚህን ያክል ደረጃ በጣም expensive ሆናችኋል፣ ውድ ሆናችኋል እየተባላችሁ ስለምትተቹ፣ ከዛም አልፎ እናንተ የግል ሀብታችሁን ብቻ ማጠራቀም፣ የግል ሀብታችሁን ብቻ፣ የግል ቤታችሁን፣ የእናንተን ነገር ብቻ ከመስራት በስተቀረ እታች ላለው ማህበረሰብ ምንም ነገር እየሰሩ አይደሉም ተብሎ በማህበረሰቡ ደግሞ እናንተም ላይ ወቀሳ አለ። ለዛ ምን ትለኛለህ አንተ?
አየህ፣ አንድ እውነት አለ። እኔ ነጋዴ ነኝ። ነጋዴ ትርፍ የለውም እያልኩ አይደለም፣ እናተርፋለን። ይኸውልህ፣ በደንብ እንድትረዳ የምፈልገው ነገር አለ። በመኪና ንግድ ውስጥ እኔ መኪና ነጋዴ ስለሆንኩ ሰው የሚያስበው ውጭ ሀገር ላይ መኪናው እንዴት ተገዛ፣ ስንት ብር ተገዛ፣ አንተ ጎግል ላይ አድርገህ ያ መኪና ዋጋው ስንት ብር ነው የሚለው ነው የምታስበው። ኢትዮጵያ ውስጥ ሲገባ ቀረጡ ከገዛንበት በላይ ነው። መኪናው ከተገዛበት በላይ ነው። ትራንስፖርት cost ኡ፣ ሁሉም ነገር ታይና በኋላ ላይ አንድ ነገር ልንገር፣ በጣም ሰው ግራ የገባው ነገር አለ። መኪናውን ስትሸጠው እና የዶላሩ rate አይገናኝም። ለምሳሌ 10,000 ዶላር የገዛኸው፣ 10,000 ዶላር የገዛኸው መኪና ቢኖር ስታመጣው አንድ ወር ከምናምን 2 ወር ቢፈጅብህ በ2 ወር ውስጥ የዶላር rate ዋጋ ስንት ብር ነው አንተ ራስህ? ከዛ በኋላ መኪናው እዚህ ደርሶ ሸጠኸው መልሰህ ያንን ገንዘብ አዙረህ ያንን መኪና መግዛት አይችልም። ይሄ ነው ችግሩ። አሁን ሰው ሚሊዮን ታተርፋላችሁ። በነገራችን ላይ 10 ሚሊዮንም ላትርፍ፣ እኔ ላትርፍ ብዬ ነው መኪና ያመጣሁት። ምንም እሱ ግን ከሰው መረዳት ጋርና ያለው ሁኔታ ጋር አይገናኝም። በእውነት ነው እኔ የምነግርህ። አሁን አንዳንድ ጊዜ rate ኡ በቀን ሁለት ጊዜ የሚጨምርበት ጊዜ አለ። በቀን ሁለት ጊዜ። እኛ መኪና ከሸጥን በኋላ መኪና መግዛት አለብን አይደለም ነው? በቃ እኮ የመኪና ሽያጭ ደንቡ ለአንተ መኪና ስገዛልህ ለምሳሌ ትላንት 3 ሚሊዮን ብር እሸጥልሃለሁ ያልኩ መኪና የዛሬ ሳምንት 3 ሚሊዮን 500 ሺህ ሊገባ ይችላል። ያኛውን rate ነው የምጠብቀው። ምክንያቱም መልሼ ያንን ካልተካሁት እኔ ዜሮ ነኝ ማለት ነው። ይህንን ነው ሰው መረዳት ያለበት። ሁለተኛ 10,000 ዶላር የገዛሁት መኪና አዲስ አበባ ሲገባ ሁለት 10,000 ብሮች አይደለም፣ ሶስት 10,000 ብሮች ናቸው ታክሱ፣ ትራንስፖርት cost ምናምን ሌላው። ከዚህ አኳያ ነው ሰው ማየት ያለበት። መኪና ሻጭ ሚሊዮን ያተርፋል አይደለም፣ ሊሆን አይችልም። መጀመሪያ ደረጃ ትርፉ ሲሰራ ምን ያህል ላይ ነው መሆን ያለበት ተብሎ መታሰብ አለበት። ይሄ ትክክል አይደለም። ሂሳቡ አያስኬድም። በእንደዛ አናተርፍም እያልኩ አይደለም። ባላተርፍም አልሰራም። ለምን እሰራለሁ? ምንም እኮ ጥያቄ የለውም። አትርፌ ነው የምሰራው። ስለዚህ ይህን ያህል ህብረተሰቡን ግን ለመጉዳት ብለን አንሰራም፣ አንሰራም።
አዎ፣ ግን እዚህ ላይ ትርፋችሁ በጣም በብዛት ስለሚበዛ እንደው እሺ በቃ ልምጣና አቶ ሄኖክ፣ አሁን የሚቀጥለው ወጣቱ ላይ በዚህ የገበያ ንረት እውነት መኪና በ cash እየገዛ የሚሄድበት ሁኔታ ይኖራል ታስባለህ?
አዎ፣ ይኸውልህ አሁን እቺ ነች ዋናው ጥያቄ። የዚህ የዶላር ሁኔታ በዚሁ ከቀጠለ እያንዳንዱ ነገር ከባድ ነው የሚሆነው። እንደምታየው ነው። አንተም አንዱ በደንብ ታውቃለህ። ትላንትና የነበረው rate እና ዛሬ የነበረው rate ስንት ነው? ነጋዴ ይኸውልህ አሁን ዘይትም ሸጠ፣ ሽንኩርትም ሸጠ፣ ምንም ሸጠ ከ rate ጋር የሚያያዝ ነው። ምክንያቱም ያችን የሸጣትን ነገር መተካት አለበት። ያችን ለመተካት ሲሄድ ነው ያ ነገር over የሚያመጣው። ስለዚህ በዚህ አኳያ ነው የሚሄደው እና ሰው ለወደፊት ይገዛል ወይ? እኔ አንድ ነገር ልንገር፣ በሁለት አቅጣጫ ማየት ይቻላል። እሱ ነገር ምንድን ነው መሰለህ? አንደኛ አሁን ያለው ሁኔታ የኤሌክትሪክ መኪና ነው የምናስገባው። የኤሌክትሪክ መኪኖች ደግሞ የተሻለ ዋጋ ይኖራቸዋል ብለን እናስባለን። አሁን ከተማ ላይ እያያቸው ነው፣ እኛም showroom ኦች ላይ እያያቸው ነው። አነስ ያነስ ያሉ ለሰዎች affordable የሆኑ መኪኖችን እያስገባን ነው አሁን። ስለዚህ ሰው ይህንን ያገኛል ብለን እናስባለን፣ እንጠብቃለን። ግን ይህን ያህል በእርግጠኝነት ሰው ነገ ሊገዛው ይችላል ወይም እንደዚህ ነው ብዬ ግን ደረቴን ነፍቼ የምናገረው ነገር አይኖረኝም።
ግን ታዲያ እንዴት ነው አሁን ከዚህ ከነጋዴውስ አንጻር፣ አንተም አንዱ ነጋዴ ነህና ከዚህ ከራስ ወዳድነት አልፎም ደግሞ ቅድም እንዳልኩ እንጀራን ከጄሶ ጋር፣ ሙዝን ከቂቤ ጋር የሚቀላቅል፣ አልፎ እንደው የነውር ነውር ሸክላን ከበርበሬ ጋር የሚቀላቅል፣ አሁን ደግሞ ከፊታችን እንግዲህ የበዓል ገበያ ነው። ስለዚህ ከዚህ አንጻር እስቲ አንተ ለነጋዴዎች እውነት ለመናገር ያለህን ህዝቡን ከመውደድ አንጻር፣ ትርፉ ላይ ብቻ ሳይሆን አገርን ከመውደድ አንጻር፣ ህዝቡን ከመውደድ አንጻር፣ ቤተሰብን ከመውደድ አንጻር ምን አይነት መልእክት ይኖርሃል ብዬ።
ይኸውልህ፣ እኔ አንድ የምናገረው ነገር እንደ ሰውኛ ይሄ አሁን አንተ የምትነግረኝ በርበሬ እንደዚህ ምናምን ምናምን ይሄ ሰውኛ አይደለም። ይሄ ሰውኛ ሊሆን አይችልም። እንደዚህ እኔ መልስ ይኖረኛል ብዬ አላስብም። ምክንያቱም ይሄ ሰውን ከመግደል የሚተናነስ ነገር ስላልሆነ ይህንን እንደ ስማኝ አንድ ነገር ልንገርህ፣ ሸክላ ምናምን ይህንን የምትለውን ነገር ሳይጨምሩ ገንዘቡን አብዝተው ቢሸጡለት ምን አለበት? በቃ ከገዛ ይገዛል፣ ጤናውን ጠብቆ፣ ካልገዛ ይቀራል። ይሄ አንተ የምታወራው ከሰው ህይወት ጋር የተያያዘ ነው። ይሄ ነውርም ነው ማለት ምን አይነት ህሊና ያለው ሰው እንደሚያደርግ አላውቅም። ከዋጋ ንረት ጋር ግን በቀጥታ የሚገናኘው ልነግርህ የምፈልገው ነገር የዶላር ዋጋ፣ የዶላር ጭማሪ ከዋጋ ንረት ጋር ሊገናኝ ይችላል። ይሄ ስግብግብነት ማለት ይሄ አሁን የተናገርከኝ ቋንቋዎች እኔ መድገም የሚከብዱ ነገሮች ናቸው። አንድ ሰው ሰው ሆነ ተፈጥረ ማለት ነው። ሰው ነኝ ብለህ እንደዚህ አይነት ነገር አድርገህ ለሰው መስጠት ይሄ ማለት ምን አይነት እግዚአብሔር እኮ አለ። አንተ ከምንም በላይ እኮ እግዚአብሔር አለ። ያ ሰውዬ እኮ ያንን ነገር ተጠቅሞ እኮ ወደ ሞት ጎዳና ነው አይደል የሚሄደው? ሰው ነው። ሰውን የሚያክል የእግዚአብሔርን ፍጡር አንተ እየገደልከው አንተ ለመኖር የምትፈልግበት ነገር ካለ ይሄ የሚገርመው ጉድ ነው። እኔ ይህንን ነገር በተደጋጋሚ እሰማለሁ፣ ግን በጣም የሚገርመኝ ይሄ ሰውኛ አይደለም ብዬ ነው የማስበው። ስለዚህ እኔ ለዚህ ምን መልስ አለ? እስኪ አንተስ ብትሆን አሁን እንደዚህ አይነት አሁን ነጋዴስ ብለህ ነው የምትለው? አሁን ይሄን ሰው ነጋዴ ነው ይሄ ሰውዬ?
እንግዲህ ያው እነዚህ እኮ ፍቃድ አውጥተው በስነ ስርዓት እየነገዱ ያሉ፣ በተለይም ወደ ሰው ሆድ ውስጥ የሚገባ ነገሮችን በዚህ ደረጃ፣ ይሄ እኮ የሚያሳየው የግል ጥቅመኝነት ምን ያህል ኢትዮጵያ ውስጥ እየተንሰራፋ እንደሆነ፣ ሰው በቃ ይሄ ቆንጨራ ይዞ ሰው ከመግደል እንደውም ቆንጨራ ይዞ ሰው መግደል ወዲያው ይሞታል። ይሄ እኮ ሸክላ እያበሉ ኩላሊትህንም ጨጓራህንም fail አድርገው ሲያሰቃይ ሆስፒታል ነው የምትሰቃይ የምትኖረው። እንደዚህ አይነት በጣም የባለጌ ባለጌ የሆኑ ነጋዴዎች አሉ።
ይሄንን እኔ ምንም እንትን የለኝም፣ መልስ የለኝም ለዚህ። ይሄ በቃ ምን the worst በጣም መጥፎ ሰው ይሄ አለ አይደለም። አሁን አንተ እኔ አታቀኝም። እንዴት እኔ ልትጎዳኝ ትፈልጋለህ? እንዴት እኔ ልትገለኝ ትፈልጋለህ? ያ ማለት እኮ ነው ሰው እንዴት ቤተሰብህን ከዛ ውስጥ ከምትሸጥላቸው ሰዎች እኮ አንተ የማታውቃቸው የሆነ ቤተሰቦች እኮ ይኖራሉ። ሰው እንዴት ቤተሰቡን ይገላል? ሰው እንዴት አገሩ ላይ የሀገሩን እኔ አላውቅም። እኔ በጣም ከባድ ጥያቄ ላይ።
ጥሩ፣ እንግዲህ የሄኖክ መኪና መሸጫ እንግዲህ በከተማችን ይታወቃልና በተለይ ደግሞ ምንድነው እነዚህ ከድሮ ጀምሮ የምታስታውስ ከሆነ እነዚህ እነ ቤቢ ፊያት በነበሩ ጊዜ ውስጥ ስራ ላይ እንደነበር አውቃለሁ። እና እንደውም ሲናገር እንደ እኛ እኮ እንደውም አስፈላጊ ከሆነ በቅድምም ተናግረኸዋል እና ለዚች ለአዲስ አበባ፣ አሁን ለምትታሰበው አዲስ አበባ፣ ውብ ለምትሆነው አዲስ አበባ እኛም ቀድመን አስተዋጽኦ አድርገናል የሚል ሀሳብ ቅድም አንስተ ነበር። እና አሁንም ግቢ ውስጥ እንግዲህ የተመልካቾች ፍርድ ስለሆነ አልፎም ከሽያጭ አልፎ ታክሲ አድርጋቸዋል መኪኖቹን። እና በዚህን ያክል ደረጃ ምንድን ነው mindset አስተሳሰብ ነው እንደዚህ ትልልቁን ነገር እንድትደፍር ያደረገ? የሚመጡትን መኪኖች ሳያቸው ትልልቅ መኪኖች ናቸው። ከዛ የዚህ የ VIP ም ታክሲም ጉዳይም ስለማነሳ እንዴት ደፈርከው?
እንግዲህ በሁለት አይነት መንገድ ነው። አንደኛ ሰው አገሩን ሲወድ ለሀገሩ ጥሩ ይመኛል። አገርህን ይኸውልህ፣ እኔ አገሬን በጣም የምወድ አንድ ኢትዮጵያዊ ነኝ። አገሬ ላይ መስራት የምፈልግ ሰው ነኝ። በጣም ክፉ የሚሆን በጣም ጥሩ የሚሆን ስራ መስራት የምፈልገው አገሬ ላይ። ስለዚህ የተሻሉ ነገሮችን ለመፍጠር ቀን ከሌት እተጋለሁ፣ አደርጋለሁ። አንድ ነገር ልንገርህ፣ ዛሬ አዲስ አበባ ከተማ ውስጥ ቮልክስቫገን፣ ቤቢ ፊያት፣ ይሄ ፊያት፣ ይሄ ምናምን የምትላቸው አሮጌ መኪኖች እንደ antique መኪና ስናያቸው እንኳን እንደ ብርቅ ነው የምናያቸው መንገድ ላይ። ውሸት እውነት? አንተስ?
እውነት ነው።
ለምን? ይሄ የእያንዳንዱ ኢትዮጵያዊ መኪና ነጋዴ አሻራ አለበት። እውነቴን ነው።
አሻራ አለን ሁላችንም እዚህ ላይ። ለምን አገራችን ነው? ለምን ኢትዮጵያ ነች? ሌላ ምን አለን? ቆይ አንተ አገሬ ላይ መስራት የምትችላቸውን ማንኛውም ነገር መስራት እፈልጋለሁ። ይሄ አሁን የምታየውን አይደለም። በጣም ብዙ ብዙ ነገሮችን አስባለሁ። በጣም ብዙ ስራዎች ያሉኝ አሁን አዲስ አበባ እኔ መኪና መሸጥ ብቻ አይደለም ስራዬ። እንዴት ሰው ሀገሩ ላይ ይሰራል? መስራት አለበት። መስራት ከቻለ መስራት አለበት። ለዚህም ነው luxury መኪናዎችን አይተህ እንደሆነ ከተማ ውስጥም በጣም በብዛት እናመጣለን። እኔ አመጣለሁ፣ ሌሎች ጓደኞች የሚያመጣሉ፣ እንሸጣቸዋለን። እየተጠቀሙባቸው ነው። ከተማው ደስ ይላል። አሮጌ መኪና ደብዛው እየጠፋ ነው። ለመንግስት ጥቅም አለ። አሁን በሚስተካከለው መንገድ የኮሪደር ልማት አንዳንድ ነገር ይኸው ከመኪናው ከምናምኑ ጋር በኋላ ላይ ዝም ብለህ ስታየው ደስ ይላል። ይሄ ስልህ ሁሉም አልጋ ባልጋ ነው እያልኩ አይደለም፣ ችግር የለም እያልኩ አይደለም፣ ኩርፊያ የለም እያልኩ አይደለም። ግን ምንድን ነው መሰለህ ሀገር ላይ እኔ ውጭ ሲሄድ እውነቴን ነው የምልህ 10 ቀን 15 ቀን ውጭ ሀገር ለመቆየት ትልቅ በሽተኛ ነኝ። ያመኛል። ያም በጣም ነው የሚያመኝ። ለምን ሀገሬ በጣም ስለምወድ ሀገሬ ውስጥ ያለውን ነገሮች እፈልጋቸዋለሁ። ስለዚህ ነገም ከነገ ወዲያ አንድ ነገር ልንገርህ፣ በጣም የሚያስገርም አንድ ጊዜ የሆነ አንድ መኪና ስንገዛ ከውጭ አንድ ድርጅት ምን ልታረጉት ነው?
እሺ።
ምን ታረጉታላችሁ? ኢትዮጵያ የሚበላ የሌለበት ሀገር ምን ልታረጉት ነው? አየሁ እንዴት በምን ደረጃ እንደሚያዩ። ግን ያንን መኪና አዲስ አበባ አስገብተህ ነው አንድ ሳምንትም አልቆየም ሲሸጥ። አሁን አዲስ አበባ ከተማ ውስጥ ዱባይ ላይ የሚነዱ፣ አውሮፓ ላይ የሚነዱ መኪኖች በጠቅላላ አዲስ አበባ ውስጥ አሉ። በጠቅላላ። ይሄ እኮ ሀገርህን ከመውደድ የሚደረግ ነገም ከነገ ወዲያም እኛ መንግስት ጋር የምንጮኸው እኮ ለእድገታችን ማነቆ አይሁን፣ ስርዓት ይበጅለት። አናጠፋም እያልኩ አይደለም። ጥፋቶች ይኖራሉ። ከየትኛውም ነጋዴ ጀርባ ቁስል አይጠፋም፣ ይኖራል። ለምን መሰለህ? በሰራ ቁጥር ነው የምትሄደው። ግን መታገድ ያለበት ነገር መታገድ። አሁን ለምሳሌ የነዳጅ መኪና ታገደ፣ ጥሩ። ለምን መሰለህ? ነዳጅ ይቆጥባል። አሮጌ መኪና ታገደ፣ ጥሩ። Spare part ኡን ከነዳጅ ጥሩ ነው ለመንግስት። ከዛ ያለፈ ነገር ግን ብዙ ነጋዴውን ከንግዱ የሚያወጣው ነገር ደግሞ መኖር የለበትም፣ በፍጹም መኖር የለበትም። Specially እኔ ነጋዴዎች በተለይ ነጋዴ ይኸውልህ በምክክር መንግስት ሁልጊዜ በምክክር ይኸውልህ አንድ ነጋዴ ሌባ ነው ወይ somebody ሌባ ነው፣ እኔ ይገርመኛል። እኔ ቋንቋውም ይገርመኛል። ሌባ ነው። ይኸው መንግስት ሊያጠፋ ይችላል፣ ሊሰርቅ ይችላል፣ የሆነ ነገር ሊያደርግ ይችላል። ግን ምክክር የሚባል ነገር አለ። አሁን ለምሳሌ ከመኪና ማህበር አለ። ከማህበሩ ጋር ነገሮች መነጋገር፣ ይሄ ቢሆን ይሄ ነው። ሌላው ነጋዴ ሌላው የሚሰራው ነጋዴ ጋር በየፊልዱ ምንድን ነው እየተመካከርክ መፍትሄዎችን ማምጣት እንጂ ሰዎች ላይ ነጋዴዎች ላይ ቅሬታ የሚያስመጡ ነገሮች ማድረግ ይሄ ብዙ ለእኔ አይታየኝም፣ ጥሩ አይደለም። ለመንግስትም አይጠቅምም፣ ለሰውም አይጠቅምም፣ ለማንም አይጠቅምም። ተኮራርፈህ የምትሰራው ስራ ደግሞ አይሆንም፣ ምንም ሊሆን አይችልም። ደስተኛ አይደለም። እኔ በእርግጠኝነት አሁን ያሉት አንዳንድ ፕሮጀክቶች ይሄ መኪና ታስገባ ምናምን ባይኖር ኖሮ እውነት ነው የምነግርህ ከተማ ውስጥ ዛሬ አውሮፓ፣ አሜሪካ ምናምን የምታያቸው እጅግ ዘመናዊ መኪኖች ሁሉ እዚህ ከተማ ታያቸው አሉ። አሁንም ግን የበለጠ ታያቸው የበለጠ ሰውን fed up እየሆነ ስለሄደ ነው ብዬ ነው የማስበው።
በጣም ጥሩ። ግን ከታማኝነት አንጻርስ እናንተ ለመንግስት ምን ያህል ታማኝ ናችሁ? ለምሳሌ ግብር ከመክፈል ሊሆን ይችላል፣ የተለያዩ ልማቶች ላይ ከመሳተፍ ሊሆን ይችላል። እንደዚህ እንደዚህ ያሉ ነገሮች ላይስ ነጋዴው ምንድን ነው ማድረግ መቻል ያለበት? ምክንያቱም አንዳንዱ የሸጠውን አልሸጥኩም ይላል፣ ግብር የመቀነስ ነገር አለ፣ መንግስትን የማታለል ነገር አለ። ከእነዚህም አንጻር እናንተ ስለምትወቀሱ አንተም አሁን ልክ እንደ አንድ ነጋዴ ሀገርህን እንደምትወድና እንደው ከሀገር ከሳምንትና ከ10 ቀን በላይ እንዴት እንደ መቆየት እንደማትችል ሁሉ እየነገርከን ነበር። ከዚህ አንጻር ታማኝስ ለመንግስት ምን ያህል ታማኝ መሆን አለበት ነጋዴ?
እንግዲህ ይኸውልህ አሁን ጋዜጣዊ መግለጫ እየጠየከኝ ስለሆነ የማይሆን ነገር ብለህ ትዝብት ውስጥ ነው የምንገባው። ሁላችንም ትዝብት ውስጥ።
እኔ በህይወት ዘመን ያልዋሽም አይደለም እምልህ፣ ግን አንድ ነገር እውነታውን ነገር መነጋገር አለብን።
እሺ፣ እሺ።
አዎ ጥፋት አለብን። አዎ ችግሮች አሉብን። አዎ አሉብን። እንዴት እንፍታቸው? እንዴት እንፍታቸው? እውነት ነው። የግብር ድበቃ አለ፣ የታክሲ የዚህ አዎ ይኖራል። ግን እንዴት እንፍታው? በምን ምክንያት ነው ነጋዴው ይህን የሚያደርገው? ምክንያቱ ምንድን ነው? አንዱ የምንታማበት ነገር ደረሰኝ ነው። ደረሰኝ እኛ full ደረሰኝ ለመስጠት በምን አይነት method ነው full ደረሰኝ የምንሰጠው? አዎ እውነት ነው። እንዲህ አይነት ስህተቶች አሉ፣ ችግር አለ። አዎ ምንም ልደብቅ አልችልም። አዎ
አዎ እኮ እነዚህ ነገሮች በምን መልኩ ነው መፍታት የሚቻለው? ምክንያቱም
ይኸውልህ አንድ ነገር ልንገርህ፣ እኛ ከመንግስት የምንወስደው ለአንድ መኪና ማስገቢያ ዋጋ ለአንድ መኪና permit ስንጠይቅ 1,000 ብር ወይ 2,000 ብር ቢፈቅድልን የምንሸጠውና የምንገዛው መኪና ዋጋ በ2,000 ብር አይደለም። በ2,000 ብር መኪና ብስክሌት ተገዝቶ አያውቅም። መንግስት አንድ መኪና አስገቡ ብሎ ከዚህ በፊት ነው፣ አሁን እየፈቀደ አይደለም። ስለ ከዚህ በፊቱ ነው የማወራው። $5,000 ቢፈቅድልን ለአንድ መኪና ማስገቢያ እኛ መኪናውን የምንገዛው በ30 እና በ40 ሺህ በ50 ሺህ ዶላር ይሆናል። ቀሪውን የምናመጣው እኛ ነን ከኪሳችን ነው። ከየት መጥቶ ነው $5,000 የተሰጠው? የእኛንም እኛም ያወጣነውንም በምንም በምንም በባንክ rate አይደለም እኮ አይደለም የምንመነዝረው። ያንን ሁሉ ሂሳብ ደምረን ቀንሰን ደረሰኝ full የመስጠት ይኸውልህ፣ አልደብቅህም። አዎ አሉ ስህተቶቹ። ይህንን ስህተት ግን እንደዚህ ተኮራርፈን አይደለም፣ በምን እናስተካክለው? መንግስት ከኛ ምን ይጠብቃል? እኛስ ከመንግስት ምን እንጠብቃለን? መስተካከል አለበት። ይኸውልህ ምንም ጥያቄ የለውም። ይሄ አራት ነጥብ መስተካከል አለበት፣ እናስተካክላለን። ግን የምናስተካክለው መንግስት የሚሰጠን ገንዘብ ስንይዝ ነው። መንግስት ገንዘብ ከሰጡን 50,000 የምንገዛውን መኪና $50,000 የሚሰጠን ከሆነ በቃ አለቀ። ይሄ እኮ ተስተካከለ ራሱ። ምን ይፈልጋል ከዚህ ውጭ? Otherwise ግን 50,000 የምንገዛውን 1,000 እና 2,000 5,000 ብር ሰጥተህን እንዴት እናስተካክል? እስኪ ንገረኝ። እስኪ አንተ ሂሳቡን ስራና አሳየኝ። 5,000 ብር እንደ ባንክ ሰጥተኸኝ መኪና ልገዛ ነው እያልኩ እኔ በ50 እና በ60 ሺህ እየሰጠው ከዛ እንዴት እናደርገው? በነገራችን ላይ ከተሰጠ ገንዘብ በላይ ትርፍ አትርፍ ያለው ብለህ መጻፍም ወንጀል ነው። ይሄን ታውቃለህ? ታዲያ እንዴት ይሁን? ከተሰጠኝ በላይ አትርፍ ያለው ብለህ መጻፍም ወንጀል ከሆነ የሰጠህን ገንዘብ ስለማይገዛ የሰጠህንን ገንዘብ 12%ን 15%ን ቫት ጨምረን መጻፍ ወንጀል ከሆነ በየትኛው እንስማማ? ይሄ ነው ለኛ እኮ ይቸግራል። አይ እኛ የምትገዙበትን ነገር ስለምናውቅ ይሄን ገንዘብ እንሰጣችኋል፣ እናንተም ይሄን አድርጉ። ይሄ እኮ ቅድም ያልኩ ነው፣ ተመካክሮ ነው መስራት የሚቻለው። እኔ በምክር አምናለሁ፣ በንግግር አምናለሁ። ማንም እኔ ብቻ አይደለሁም፣ ሁሉም ሰው ማንም ነጋዴ በዚህ መንገድ መታየት አለበት ብዬ ነው የማስበው።
በጣም ጥሩ። እንግዲህ ጥሩ ሀሳቦችን እያነሳን ነው ያለነው። ወደ VIP ታክሲ ልምጣና በተለይም ደግሞ የዚህ የ VIP ታክሲ የታክሲ አገልግሎት ጀምራችኋል እና በዛ ላይም ያው ከተማ ላይ እንግዲህ በጣም ውድ ውድ የሆኑ መኪኖችን አድርጋችኋል። እሱንም መድፈራችሁ በጣም የሚያስገርም ይበል የሚያሰኝ ነው። ግን አሁን እኛ ኢትዮጵያ ውስጥ ባለንበት አንዳንድ ሰው ችግር አለ፣ የኢኮኖሚ እንደዚህ ነው ምናምን በሚልበት ሁኔታ እናንተ ድፍር ብላችሁ መጥታችሁ እንደውም አይቼዋለሁ ተለቆ ሚዲያ ላይ ተለቆ ነበረ ይሄ VIP ታክሲ የሚባለው እና እውነት ለመናገር ትንሽ ለሰው አይፈራችሁም? ሰው አሁን ሰው ይደውላል የእውነት?
አዎ፣ ምንድን ነው መሰለህ፣ አንድ ጊዜ ከአሜሪካን ሀገር እየመጣሁኝ አንድ አሜሪካዊ አብሮኝ ነበር የተቀመጠው እና አንድ ነገር ነገረኝ። ምን አለኝ መሰለህ፣ ኢትዮጵያ ውስጥ በአመት አንድ ጊዜ ለመዝናናት እመጣለሁ አለ። አንድ ወር ነች ያለችው እና ስካይላይት ነው የሚያርፈው እና ትልቅ ችግር ግን አለብኝ። አየህ፣ ለመዝናናት ነው እና የሚመጣው ማታ ማታ ነው መውጣትን የሚመርጠው ሰውየው፣ ትልቅ ሰው ነው።
እሺ እሺ
ስጠራ ለታክሲ ይሄ ቢጫው ታክሲ ነው እና comfort አይደለም ለኔ አለ።
ስጠራ ለትልቅ ራይድ ብለው ይሄ ቪትስ እና እንትን መኪኖቹ እነሱ መጥፎ ናቸው እያልኩ አይደለም። ያው በሀገራችን ስታንዳርድ ጥሩ ናቸው። ለውጩ ሰው ደግሞ ለለመደው ሰው ደግሞ ጥሩ አይደለም።
ለለመደው ሰው በእርግጥ አሜሪካን ሀገር ኡበር ምናምን ይሰሩባቸዋል እነዚህ ነገሮች።
አዎ፣ እና እሱ ሰውዬ ነው የሚገርም ነገር ኡበርን ለምን contact አድርገህ ለምን የተሻለ ነገር መስራት አብረን እየመጣን ነው። የሚገርም ያው የአሜሪካ flight ረጅም ስለሆነ ብዙ ነው ያወራ ነው እና አልኩት በቃ ወዲያውኑ ይሄ ነገር ገባልኝ እና next day ሲሄድ ወደ አሜሪካ ኡበርን አነጋገርኳቸው እና እንዴት ነው ምንድን ነው ማድረግ ስንል ነው 5% መክፈል አለባችሁ እኛ settle እናደርግላችኋለን ምናምን አሉ።
እሺ እሺ እሺ
ከዛ ሳስበው እኔ ከኡበር ጋር ሰርቼ ይህንን ከማደርግ አልኩና immediately VIP ታክሲ በራሴ ለማድረግ ወሰንኩ። በቃ license አውጡ አሉ፣ አወጣን። ይኸው እንደምታየው ነገር ቀናችን በጣም በብዙ መቶ ሚሊዮን ብር በሚያወጡ መኪኖችን ለጠፍ። ከነዚህ ውስጥ አሁን አንተ አሁን ያየኸው ቴስላው ነው። በነገራችን ላይ ቴስላ አንድ አይደለም፣ አራት አምስት ቴስላዎች አሁን በቅርብ ደግሞ ታያቸዋለህ።
Okay
ሌሎች 36 መኪኖች አሁን already ያዘን permit እየጠበቅናቸው አሉ። እነሱንም ታያቸዋለህ። ከነዚህ ሁሉ ለየት ያሉ ናቸው እና V8 ም አለ አዎ።
አይቻለሁ፣ V8 ም አይቻለሁ። ኧረ
እና V8 ም V6 ም ምናምን አሉ። የተሻለም ነገር እናደርጋለን። ለመሰለህ ለሀገራችን እንሰራለን። ምንም ጥያቄ የለውም። ሰዎች አንዳንድ ሰው ጓደኞቼ ይገርማቸዋል። እንዴት ነው በዚህ 100 ሚሊዮን ውስጥ አውጥተህ 300 እና 400 ሚሊዮን ብር እንዴት ታክሲ ታደርጋለህ? መቼ ልትሰበስበው ነው? እንደ ነጋዴ እኔ ነጋዴ ነኝ። ስብሰባው እንዴት እንደሚሆን ትርፉ እንዴት እንደሚሆን አውቃለሁ። ግን ከሀገር ጋር ሲሄድ እኔ አሁን በእርግጠኝነት ሁለተኛ interview ይኖረናል ከአንተ ጋር ብዬ እጠብቃለሁ። የዛሬ ወር አካባቢ ላይ ታየዋለህ ከተማውን። 36 መኪኖች የምናስገባቸው አሉ። በጣም luxury seven seat የሆኑ ታክሲዎች እናስገባለን። Already መንገድ ትራንስፖርት ፈቅዶልናል፣ ኢንቨስትመንት ቢሮ ፈቅደውልናል። ከተማውን በደንብ አድርገን እናዳርሰዋለን። ሆቴሎችን እናዳርሳለን። ሰው comfort እንዲሆን ይፈልጋል። ምን ያስደስት? አንተ አልተደሰትክም? መኪኖቹን ስታይ
አዎ እኔ መደሰትም ጥሩ ነው። በተደስቻለሁ እኮ ግን የመደንገጥም ነገር አለው።
አለው።
ያው አስተዳደጋችንም አመጣጣችን ምናምን ማለት ያስፈራል። ያንን አይነት መኪና የያዙ ሰዎች እንዴት act እንደሚያደርጉ አውቃለሁ፣ እረዳለሁ ከተማ ውስጥ። እና አሁን እናንተ አመታችሁ ነገሩን አሁን የመጨረሻ ሰው ደርሶ ደርሶ ቴስላ ነው የኔ መኪና እንዳይሉ ሁሉ አደረጋችሁት፣ ታክሲ አድርጋችሁታል።
አዎ፣ እኔ የኔ ደንበኞቼ ስለሸጥኩላቸው ይህንን ያንተ ቋንቋ ነው የነገሩኝ።
እንደ
እና እንዴት ነው ነውር አይደለም ወይ? በዚህ ሚሊዮን ብር ሸጠህልን ቴስላ፣ አሁን አንተ ደግሞ ታክሲ ስታደርገው ምን ማለት ነው? አይገርምህም? ቴስላ የመጨረሻው ትንሹ ነው ብለን እናስባለን እንደኛ ሀገር። በጣም luxury የሆኑ እነ ሬንጅ ሮቨር ጠቅላላ ዓለም ላይ ያሉ መኪኖችን ታክሲ እናደርጋለን በጣም በቅርብ ጊዜያት ውስጥ። ለምን መሰለህ? ማን ነው ኢትዮጵያዊ በቴስላ እንዳይሄድ ያለው? ማን ነው luxury ነጂ? ማን ነው? ለምንድን ነው እሱ? በምን ምክንያት? ምክንያቱም እኛም ሰዎች ነን። ከሰራን ምን ነው ሀመር ዱባይ ላይ ታክሲ አይደል?
ነው እውነት ነው።
እዚህ ሀገር እንደ እንትን እንደ እንቁላል የምትታየው ሀመር እኮ ታክሲ ነው። በሀመር ታክሲ አድርገን በጣም በቅርብ ጊዜ እንሰራለን። ማን ነው ለኢትዮጵያዊ ዝቅተኛ ያደረገው ይሄንን? ማን? አይቻልም። ይህንን በቅርብ ጊዜ ታየዋለህ። በጣም አንተ የቴስላውን የገረመ በጣም በነገራችን ላይ ከቴስላው ማርቼዲሶችም አሉ፣ አይታቸዋል።
አይቻቸዋለሁ እኔ።
በጣም ብዙ መኪኖች አሉን አሁን በታክሲ ብቻ የምንሰራባቸው። እንዴት አይነት መልስ ግን እንዳገኘን ልነግራችን። አፍሪካ ህብረት ስብሰባ ላይ ተሳትፈናል። ሙሉ አቅማችን በሙሉ አቅማችን የተሳተፍነው ያገኘነውን እንትን ላስነብብህ ይችላል።
እሺ
በጣም ደስ ነው ያለኝ። ገንዘቡ አይደለም ደስ ያለኝ፣ አየህ የሰው አፍሪካ ህብረት ላይ VIP ታክሲ የሚለውን ሎጎ እባካችሁ አንሱልን ብቻ ነው ያሉት። እያንዳንዱ ኤምባሲ ምናምን አንስተን እንደ አፍሪካ ህብረት ሀገራችን አይደል? አፍሪካ ህብረት እኮ የክብር መገለጫችን ነች አይደል?
እውነት ነው።
አንስተን ስንሳተፍ አንድ መኪና ግቢያችን ውስጥ service የሚያደርግ አልነበረም። ጠቅላላ ለአፍሪካ ህብረት ነው ያስረከብነው። ደስታ ነው የተሰማኝ። ለምን መሰለህ? ሲሄዱ ሳይ ደስ ነው ያለኝ። ለምንድን ነው እኛ የተሻሉ ነገሮች የማናደርገው? ለምን በምን ምክንያት? ለምንድን ነው በአሮጌ ነገር ውስጥ የኢትዮጵያውያን የሚገለጸው? ለምን? ስለዚህ ይህንን በጣም በቅርብ ጊዜ አንተ አሁን የቴስላውን ንግግር በተናገር ነው ከአንድ ወር ውስጥ ደግሞ የተሻሉ ነገሮች ያሳያል።
እኮ ገባኝ። ታዲያ አሁን እኮ ሰውን እንዳልከው ቅድም እኮ አንተም ደንበኞችንም እኮ የማስደንገጥ ነው። ያንን ቴስላ በእንደዛ ያክል ብር ገዝተው ሸጠላቸው አንተ ታክሲ ስታደርገው፣ በፊት ለምሳሌ ይሄ እነዚህ እነ compact እነ ቪትስ ምናምን ትንሾቹ እነ ኮሮላ መኪኖች ምናምን ወደ ታክሲነት ሲቀየሩ፣ እነዚህ ወደ ራይድ ምናምን ሲቀየሩ ቅሬታ የነበራቸው ሰዎች አሉ። አሁን ደግሞ ጭራሽ አንተ መጣና ከቴስላና ከቪኤትን ሁሉ ቅድም እዚሁ ተመልካቾች አይተውታል። V8 ሁሉ ነበረ እዛ ላይ እንደው እንደ ቀልድም ቢሆን እንደው fun ም ቢሆን ያበሳጫል እኮ።
አይ አዎ፣ ምንድን ነው መሰለህ፣ ውጭ ሀገር ላይ አይተሃል፣ sorry፣ በእርግጠኝነት ሰው ታውቃለህ። ሁለት ሶስት መኪና ያለው ሰው አሜሪካን ሀገር አንዱን ወይ ሁለቱን Uber
Uber ይሰራል።
አውሮፓ ሀገር አንዱን ወይ ሁለቱን፣ even ሶስት መኪና ያለው ሶስቱን Uber አሰርቶ እሱ በእግሩ ይሄዳል ወይ በብስክሌት ይሄዳል። ይሄ ነው መለመድ ያለበት። እኔ ለኢትዮጵያ የምናገረው ምን እንደሆነ ልንገርህ፣ ሄኖክ ብቻ አይደለም መስራት፣ እያንዳንዱ ቤት ውስጥ በጨርቅ አስቀምጦ በጨርቅ አዝሮ ያለውን መኪና አውጥቶ መስራት አለበት። ለምን መሰለህ? ሀገራችን የሁላችንም ነው። መስራት አብረን መስራት መቻል አለብን ብዬ ነው የማስበው።
በጣም ጥሩ። ተመልካቾች፣ የኢትዮጵያና ኤርትራውያን ጥሩ ቆይታ እያደረግን ነው። እንግዲህ በኢትዮጵያ ውስጥ እንግዲህ ይሄ የ VIP ታክሲ እንዲሁም ደግሞ የሄኖክ መኪና መሸጫ ጋር ከባለቤቱ ከአቶ ሄኖክ ጋር ነው ያለሁትኝ። እንግዲህ በጣም ጥሩ ቆይታዎች እያነሳን ነው። በተለያዩ ዓለም ላይ ሲተገበሩ የነበሩ ነገሮች እንግዲህ በኢትዮጵያ ለመጀመሪያ ጊዜ ነው የዚህ የ VIP ታክሲ አገልግሎት። እሱም ደግሞ የሆነበት ሁኔታ አቶ ሄኖክ ከአሜሪካን ሀገር በሚጓዝበት ወቅት እንግዲህ የገጠመውን አንድ አሜሪካዊ ጎብኚ እሱን በማስመልከት ነው እንግዲህ ወደዚህ ሁኔታ ውስጥ እንደገባ የሚለው። እስቲ የሄኖክ መኪና መሸጫና እንዲሁም ደግሞ የ VIP ታክሲ አገልግሎት ምን ያህል ሰራተኞች አሉት? በተለይም ደግሞ መንግስት አሁን ለወጣቶች ከስራ ፈጠራ አንጻር ብዙ ነገሮች መንግስት መንግስት ለምን አያደርግም ብቻ ይባላል እና የዚህ የሄኖክ መኪና መሸጫና VIP ታክሲ አገልግሎት ትልቅ ነገር አድርጓል ብዬ ስላየው ቅድም አይቻለሁ። ዲሲፕሊናቸውን፣ ዩኒፎርማቸውን በጣም neat ናቸው። Driver ኦቹ በጣም ጽዱ ናቸው፣ ዲሲፕሊን የሆኑ ናቸው። አውርቻቸዋለሁ እና እውነት ለመናገር ከዛ አንጻር ምን ያህል ሰራተኞችን ቀጥራችኋል? ለስራ እድልስ ፈጥራችኋል?
እንግዲህ አሁን እኛ በቋሚነት በሁሉም የስራ መስኮች ያሉት 63 ሰራተኞች ናቸው። አሁን እየገቡ ያሉ መኪኖች አሉን። እነሱን ደግሞ ስንጨምር በጣም ብዙ ሰዎች ከዛ በላይ ይሆናሉ።
በመቶዎች ይሆናሉ ማለት ነው።
ዋናው ነገር ትልቁ መስፈርታችን በተለይ በተለይ መኪና መሸጫውን ብቻም ሳይሆን፣ መኪና መሸጫውም እንዳለ ሆኖ በ VIP ታክሲ ላይ መስፈርቶች አሉ። ቅድም ያልካቸው ናቸው። ስነ ስርዓቶች፣ ከሱስ አልባ መሆንን፣ የልብስ ንጽህናን፣ የመኪና ንጽህናን በጣም seriously እንቆጣጠራለን። Serious ነው የምናየው። በእንደዚህ አይነት ጉዳይ የሚጫኑት ሰዎች ትልልቅ ሰዎች ስለሆኑ ከምንም ሱስ ጋር የተገናኘና ይሄ ከጽዳት ጋር የተገናኘ ነገር በፍጹም እኛ ጋር አታይም፣ ሊታይ አይችልም። ከመኪኖቹ ጋር የሚሄደውም እሱ ስለሆነ ነው። ከዛ ውጭ ግን ሰራተኞችን በሚመለከት አሁን በቂ ነው ብለን አናስብም። አሁን ከአንድ ወር ከ2 ወር በኋላ በጣም የተሻሉ ነገሮች እናደርጋለን።
አንድ ሀሳብ ላንሳት ሄኖክ። ብዙ ሰዎች በንግዱም ውስጥ ይሁን በትምህርትም ይሁን በዚህ ሰዓት ያለው ወጣት ይሁን የመጨረሻ destiny ምንድን ነው ሲባል ሀብታም መሆን ነው አብዛኛው ሰው። ስለዚህ አቶ ሄኖክ ደግሞ እንግዲህ ሀብታም ነህ ብዬ ልልህ አልችልም። ከሀብትም አለፍ ያለ ይመስለኛል። ምክንያቱም ይህን ሁሉ ውድ ውድ መኪኖችን ወደዚህ አይነት ሁኔታ ማምጣት ከባድ ነው እና እንደው ሀብት ምንድን ነው? እስኪ አንተ ሀብታም መሆንህ እንዴት ትገልጠዋለህ? ሀብትስ ምንድን ነው ብለህ ታስባለህ?
አንድ አጭር ነገር ልንገርህ።
እሺ።
ለእኔ ትልቁ ሀብቴ ባለቤቴ በቃ ትልቁ ለእኔ ሀብቴ በቃ ሀብቴ ነች የምላት ባለቤት አለች። ትልቁ በቃ እዚህ ምድር ላይ የሄኖክ መኖር፣ ሄኖክ እዚህ ቦታ ላይ ከአንተ ጋር ለመነጋገር ያበቃኝ ሀብቴ አይደለም፣ የኔ ሀብት አይደለም፣ የኔ ገንዘብ አይደለም፣ የኔ ባለቤት ነች። የኔ ባለቤቴ። ሰው አሁን አንተ ስትጠየቅ አሁን ምን ትላለህ? ልጆቼን ነው የምወደው። እኔ ልጆቼ secondary ናቸው ለኔ፣ primary ባለቤቴ ነች። እኔ ባለቤቴን በጣም እወዳለሁ። የሀብቴ የኔ መኖር የኔ እዚህ መድረስ ታሪኳ ባለቤቴ ነች። እና የኔን ሀብት አስቤው አላውቅም። እውነቱን ልንገርህ ሶፊ፣ እኔ አስቤው አላውቅም። በቃ በህይወት ዘመኔ፣ እኔ በህይወት ዘመኔ አልኩ ለእኔ ሀብቴ ባለቤቴ ነች። ይኸውልህ እዚህ ያለኝ stress ከብዙ ስራዎች አሉ ወጥቼ ቤቴ ሄጄ ከባለቤቴ ጋር ያለኝ ሁኔታ ቤቴ፣ ልጆቼ ምናምን በቃ ያ ነው ለእኔ ሀብቴ። ምን ሀብትማ እኮ ከሰራ ታገኛለህ። ምን አሁን እኔ ሰርቼ እዚህ ደርሳለሁ ብዬ አስቤ የማውቅ ሰው እኮ አይደለሁም። ግን ሀብት የሚሰጥ እግዚአብሔር ነው። ሲሰጥህ በምክንያት ነው የሚሰጥህ። ማን ነው ምክንያቱ? ለእኔ ባለቤቴ ነች። ሀብቴ እሱ ነው። በቃ።
በጣም ጥሩ። እንደው በዚህ አጋጣሚ ታዲያ እንደዛ ካልክ ይሄ እውነት ለመናገር ብዙ ቦታ ወይም ሀብታሞች ወይም በገንዘብ ደግሞ ደረጃ የሚታወቁ ከተማ ላይ ያሉ ሰዎችም የተወሰነ ሰው የማግኘት እድል ገጥሞኛል እና እኔ ታብራራኛለህ ብዬ የጠበቅኩት እንግዲህ ያሉት የቤት ብዛቶችን ያሉትን የቤት ብዛቶችን ያለን account ነበረ። አንተ ጭራሽ አይምሮ ውስጥ የሌለውን አምጥተህ ባለቤትህን ብለሃል። ባለቤትህን ካልክ በቀጥታ ወደ ካሜራ በመመልከት በዓልም ስለሆነ ለባለቤት መልእክት ማስተላለፍ ትችላለህ።
እሺ ማየትዬ እንኳን አደረሰሽ። አርሴማ ልጄ፣ ፊሊጶስ ልጄ፣ አሪፍ ልጄ፣ ሁላችሁም እንኳን አደረሳችሁ። መልካም የፋሲካ በዓል። መላው ኢትዮጵያውያን እንኳን አደረሳችሁ። ለአንተም ለሁላችሁም እንኳን አደረሳችሁ ማለት ፈልጋለሁ። ማየትዬ አይዞሽ ልል እፈልጋለሁ።
በጣም ጥሩ። እኔ እውነት ለመናገር ከእግር ጥፍሬ እስከ ራስ ፀጉሬ ነው የወረረኝ። ለመሰለ በፍጹም unexpected መልስ ነው ያገኘሁት። ብዙ ሰው ጋር ያላገኘሁት እንደዚህ family ውን የሚወድ፣ በተለይም ደግሞ መጽሐፍ ቅዱስ ሲናገር ያው እኔ ሰባኪም ስለሆንኩኝ ሚስትህን በጉባኤ መካከል ወይም በሸንጎ መካከል አሞጋግሳት ይላል እና በዛም አንጻር ደግሞ እውነትም ደግሞ አሁን እንደ አባባል ከአንድ ስኬታማ ወንድ ጀርባ ሴት አለች የሚባለው አንተ ከጀርባ መጥተህ ፊት ለፊት አድርገሃታል እና ይሄ በጣም ደስ የሚያሰኝ ሊቀየር የሚገባውም ባህል ነው። ጥሩ ነው፣ ጥሩ ነው።
Thank you።
ሚስቶችን family ን እንደዚህ ያከበረ ሰው በእውነት ነው የምልህ እግዚአብሔር እንደሚባርከው ምንም አይነት ጥርጥር የለውም። እስቲ የመጨረሻ ጥያቄ ላድርግና በተለይም ደግሞ የኤሌክትሪክ መኪናዎች በኢትዮጵያ ውስጥ እየተስፋፉ ነው እና አንድ መረጃ ደርሶኛል። ሄኖክ የመኪና መሸጫ ለዚህ የኤሌክትሪክ መኪኖች ቻርጅ ማድረጊያ ቦታ ምናምን ነገሮችም በሚስጥርም በምንም እንግዲህ የደራረሱኝ ነገሮች አሉና እውነት እንደዚህ የቻርጅ ማድረጊያዎችን ቦታዎች ዝግጅት እያደረግክ ነው ያለው?
አዎ አየህ፣ ምንድን ነው ቅድም ነግሬሃለሁ። አገራችንን እንዴት ነው የምንወደው? ኢትዮጵያ እንዴት ነው የምንወደው? ከነቆሻሻው አገር ከነቆሻሻው ነው የምትወደው። የትኛውም ዓለም ላይ ያለ አገር ቆሻሻ ነበረው። ቆሻሻውን አጽድቶ ነው ዛሬ የምታየው። እኔ ሀገሬን እወዳለሁ የምለው በምክንያት አሁን የ charge station ቦታዎች ከመንግስት ጋር ተነጋግረን፣ መንገድ ትራንስፖርት ኢንቨስትመንት ከሁሉም ጋር ተነጋግረን፣ ለምሳሌ ጥሩነሽ ዲባባ አካባቢ ላይ አሁን እያስጠናን ነው። ማለት ቦታዎቹ እንዴት ይሆናሉ? የተሰጡን ቦታዎች አሉ። ጋርመንት፣ ቱሉ ዲምቱ፣ እዚህ ቦሌ መገናኛ አካባቢ ቦታዎች አሉ። አሁን ልንተክል ነው። ቅድም ያልኩ ነገር በጣም የሚገርም ነገር አንድ ወር ሆኖታል። አሁን ከቻይና ኩባንያ ጋር ኮንቴነር ውስጥ ገብተው ቻርጀሮቹ ወደ ኢትዮጵያ ለመላክ የ permit ችግር ደርሶብን እሱን እየጠበኩኝ ነው። አሁን አንድ ወር ሆኖታል። የሚገርም ይሄ ቅድሚያ ተሰጥቶ ሊገቡ የሚገቡ እቃዎች ናቸው። ሰው ለምን ይቸገራል? አንድ ነገር ልንገርህ፣ የኤሌክትሪክ መኪና አምጥተህ ሸጠህለት፣ እኔ አሁን ብዙ ሰዎች አንገቴን እያስደፉኝ ነው። Especially አፓርትመንት ያሉ ሰዎች፣ ኮንዶሚኒየም ላይ ያሉ ሰዎች፣ 10ኛ ፎቅ ላይ ያሉ 10 ሜትር ዘርግተው ሲያወርዱትም በመስኮቴ በኩል አለፈ፣ ብዙ ነገርም ሊመጣብህ ይችላል።
አፍክብኛ
ገብቶሃል? ብዙ ጭቅጭቅ ነው ያለው።
አዎ፣ ኤሌክትሪክ በመስኮት ያለፈ ይላል ሰው።
አዎ ሲጠናም ፎቁ ሲሰራም ይሄን ጥናት ውስጥ የከተተ አልነበረም። ስለዚህ ኤሌክትሪክ የትም ቦታ ስበህ ልታመጣለት አትችልም። ጥሩ ጥሩ አፓርትመንቶች ካልሆኑ በስተቀር በኮንዶሚኒየም ደረጃ አታስበው። ስለዚህ እንደዚህ አይነት ነገሮች መሰራት አለባቸው ሀገር ላይ። ስለዚህ ጀምረናል። አሁን በቅርብ ጊዜ permit እንደማገኝ ተስፋ አደርጋለሁ። ትልቅ ተስፋ አለኝ ከወጋገን ባንኮች ጋር። የሚገርምህ ነገር ሶፊ፣ ሰዎች ከተማ ውስጥ እጅግ abuse ያደረጋቸው የቻርጀር ቦታ ለምን 1 ሰዓት 2 ሰዓት በካርዳቸው ተጠቅመው 200 ብር ከተው ወይም በካርድ ልክ እንደ ከባንኮች ጋር አገናኝተን በካርድ ተጠቅመው የሚሄዱበትን በቅርብ ጊዜ እናደርጋለን። አሁን ለማስገባት process ላይ ነን። ቦታዎች ወስደናል። መብራት ኃይል እንዲያስተካክልን የኤሌክትሪክ መጠኑን እያደረግን ነው። አብሮ ደግሞ አየህ charge station ብቻ አይደለም የምታቆመው፣ ቁጭ ብሎ ሻይ ቡና የሚሉበትን ቦታዎችን settle እናደርጋለን።
አረፍ ብለው ሻይ እየጠጡ ውሃ እየጠጡ የሚያደርጉትን በጀርባቸው ላይ እየተነጋገርን ነው። ይሄ ቅድሚያ እንዲሰጥን ብለን 5 ወሩ ነው ከተነጋገርን እስካሁን ድረስ መፍትሄ ያላገኘ ነው። አሁን ግን መፍትሄ እያገኘ ነው። በጣም በቅርብ ጊዜ ውስጥ እሱንም እናሳካለን ብለዋል። በጣም የተሻሉ ብዙ ብዙ ቻይና ውስጥ እጅግ ዘመናዊ የሆኑ ማሽኖችን ጭነናል። ከአንድም ሁለት ኮንቴነር ጭነናል። መግቢያ አተን ነው፣ መግቢያ አሳጥቶን ነው አሁን የ permit ኡ ጉዳይ እንጂ። የሚገርምህ ነገር ቻይናዎች አበል ከፍዬ ሸራተን አስተኝቼ 2 ቀን ልከናል፣ ተመልሰዋል። ጥናት አጥንተን አሁን እነዛ ቻይናዎች ሊተክሉ ይመጣሉ። እነሱ ናቸው የሚተክሉልን። እያንዳንዳቸው የተናገሩት ቋንቋ ለመትከል ብዙ ጊዜ ስለማይፈጅ አንተ ready በሆንኩ ቁጥር አበል ከፍዬ አመጣለሁ፣ ሆቴላቸውን ይዛለሁ፣ እየሄዱ መትከል ነው። ግን እቃው መግባት አለበት። ቦታዎቹ የዚህ የመብራት ኃይል ጉዳይ መስተካከል እንደምታውቀው የኛ ሀገር ችግር ነው። አሁን መብራት ኃይልን ትከል ስትለው ጊዜ ሊወስድብህ ነው። እነሱም ከዛ አምጥተህ ጭቅጭቅ ነው። ስለዚህ ከዚህ ሁሉ ብዬ ነው። አሁን ግን ይሄንን የአንድ ወርና የሁለት ወር ጉዳይ ነው፣ settle እናደርጋለን። በዚህ አጋጣሚ ኤሌክትሪክ መኪና የምትነዱ ማናችሁም ሰዎች ትልቁ አማራጭ ነው ብዬ እናገራለሁ። የኤሌክትሪክ መኪና አማራጭ ነው። የኤሌክትሪክ መኪና ከብዙ angle አማራጭ ነው። ይሄኛው ወሬ አይደለም። ኤሌክትሪክ መኪና ባህር ውስጥ ተዘፍዝፎ የተሞክሮ የሚወጣ መኪና ነው። በውሃ እንደዚህ ይሆናል የሚባል ወሬ የለውም። አሁን የተቸገሩት የኤሌክትሪክ መኪና ችግር ቻርጀር ነው። እሱም በቅርብ ጊዜ ይፈታል፣ የሚፈታ ነው። እኔ ብቻ አይደለሁም ይሄን የማደርገው፣ ሌሎችም ሰዎች የሚያደርጉ አሉ። ግን ልናገር የምፈልገው ከየትኛውም መኪና በተሻለ መኪና አማራጩ ኤሌክትሪክ እኔ እመክራለሁ።
ትመክራለህ? ኤሌክትሪክ መኪናዎች?
በጣም በጣም።
በጣም ጥሩ አመሰግናለሁ። አቶ ሄኖክ፣ በስተመጨረሻ ማስተላለፍ የምትፈልገው ነገር ካለ እድል ልስጥ።
አይ እንግዲህ ጥሩ ቆይታ አድርገናል ሶፊ፣ በጣም አመሰግናለሁ። መርጠኸኝ እንደው ይሄንን ጥያቄ ተቸግረሃል እንዲህ ምንድን ነው ችግሩ ብለህ ስለመጣህም አመሰግናለሁ። በእኔ በኩል መናገር የምፈልገው ነገር ሁሉም ሰው ረጋ ብሎ ማሰብ ያስፈልጋል። አሁን አገራችን ያለችበት ሁኔታ ጥሩ አይደለች። ሁላችንም ቀዝቀዝ ብለን ማሰብ ያስፈልገናል። ውድመቱ አይጠቅምህም። መነጋገሩ የተሻለ ነው የሚሆነው። ማንም ሰው በዚህ ጉዳይ ያልቆሰለ የለም። ይኸውልህ እኔ እናንተ ነን እየተጋደልን ያለ ነው። እኔ እናንተ ነን እየሞትን ያለ ነው። የማንም ልጅ የማንም ሰው አይደለም። እውነቴን ነው የምነግርህ። የትኛውም ፖለቲከኛ ልጅ የትኛውም ሰው ሞቶ አያውቅም። የትኛውም ሰው የትኛውም ፖለቲከኛ ወይም እንደዚህ የተፎካካሪ ምናምን የምትለው ሰው ሞቶ አያውቅም። የጽሞና ጊዜ ያስፈልገናል። አሁን ፋሲካ ነው፣ በዓል ነው። ሁሉም መንግስትም ቆም ብሎ ማሰብ አለበት፣ ማየት ያስፈልጋል። ሶፊ አንድ ነገር ልንገርህ፣ ለመንግስት የለዚህ መንግስት መቀየር ይሄ መንግስት መጣ ብሎ ያልጨፈረ ከኔም ከአንተ ከማንም ሰው ማንም ሰው ሁሉም ሰው ጨፍሯል። ቲሸርታችን 2 ቀን 3 ቀን ለብሰን ኡኡ ብለን አመስግነናል። መምጣቱን ደግፈናል። ውሸት ነው እውነት ነው። ይሄ እንደዚህ አይነት ነገሮች ሲመጡ ደግሞ ቆም ብሎ ማሰብ ይጠይቃል። አገር በእንደዚህ አይነት መንገድ በምንም ታሪክ ወደ ላይ ልትሄድ አትችልም። የሰራኸው የሚፈርስ ከሆነ እንዴት አገር ሊሆን ይችላል? የሰውን ችግር ማዳመጥ ማየት ያለበት መንግስት ወደኋላ ማየት አለበት። ጥሩ አይደለም። ይኸውልህ ምንድነው መሰለህ፣ እኔ ይሄንን በግልጽ ነው ላንተ የምናገረው። እንደ ኢትዮጵያ እኔ ሀገሬን በጣም ስለምወድ ማንም ሰው ይኸውልህ ቤቴ እስከሚያንኳኳ አይደለም መጠበቅ ያለን። የገሌ ሰው መሞት የኔ ሰው ነው የሞተው። ገብቶሃል? ማንም ወገኖቻችን ናቸው ሁሉም፣ በዚህም በኩል ያለው በዛም በኩል የሚሉት ሁሉም። እና እግዚአብሔር እውነቴን ነው የምልህ፣ እግዚአብሔር ትልቅ የኢትዮጵያ አምላክ ነውና እኔ በእውነት በእውነት ነው የምነግርህ፣ መንግስት በተለይ እንደ መንግስት ቀዝቀዝ ብሎ ነገሮቹን እንዲያይ ይፈልጋል፣ ማሰብ ያስፈልጋል። የሚያመጡት ጉድለቶች ሁልጊዜ እየከፉ መምጣት የለባቸው። ሀገራችን ላይ በቃ የበላይ የበታች የሌለበት አገር መፈጠር አለበት። እኔ በእውነት በዚህ ቀን አለው
በአቶ ሄኖክ የመኪና መሸጫ የነበረኝ ቆይታ እንዲሁም ደግሞ VIP የታክሲዎችን ስንት ነበረ ቁጥራቸው? 86
78 ይኸውልህ 86 78 ላይ
8678 VIP ታክሲ ይላል። እንዲሁም ደግሞ application ን ከ App Store እና ከ Play Store ላይ በማውረድ ቀጥታ VIP ታክሲ ምርጫችሁ ይሆንላለሁ ማለት ነው። የዲቫይን ሾው ተመልካቾች እንግዲህ በመላው ዓለም የምትገኙ ወደ ኢትዮጵያ ስትመጡ የተለያዩ ጉዳዮች ካሏችሁ መኪኖቹ እንዳሳየኋችሁ በጣም የሚያምሩ ናቸው። ስለዚህ በ8678 VIP ታክሲ ብለው ቢደውሉ በቀጥታ ያገኛሉ። በቴስላ ነው የፈለጉት፣ በ V8፣ በመርሴዲስ ነው ወይስ በሸበረቁ መኪኖች በየትኛው ትፈልጋላችሁ? እዚህ ስልክ ላይ ደውሉ፣ እኔንም ታገኙኛላችሁ። ተመልካቾች እንግዲህ በሄኖክ የመኪና መሸጫ ግቢ ውስጥ ነው የምገኘው። እንደምታዩት እንግዲህ ጨርሰናል።
ቆይ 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 ቆይ፣ አሁን ይሄኛው የዚህ መኪና ቁልፍ የት አለ?
ምን አለ?
የኤሌክትሪክ መኪና ብዙ እንዴት ነው ምናምን ስትለኝ ስለነበረ ነው። ስለዚህ ይህን መኪና ይኸውና፣ እኛም ይህንን መኪና እናበረክትልሃለን። ስለዚህ ይህንን
ለማን ነው? እውነትህን ነው?
በእውነት በእውነት በቃ ይህን እናደርጋለን። እንግዲህ አይ ችግር የለም።
በምን ምክንያት?
ይኸውና አንካ አሳየውና ይህንን process አድርጋችሁ ለሶፊ ደግሞ እናበረክታለን።
ኧረ እኔ በባል እጄ ልጄን ሁሉ አንቀጠቀጠኝ።
እንደ ሄኖክ መኪና መሸጫ፣ እንደ ሄኖክ መኪና መሸጫ እኛም ይህን መኪና እናበረክትልሃለን። ለአንዳንድ ነገር እንዲሆን እናደርጋለን።
እንግዲህ ተመልካቾቼ ምንድን ነው የሚባለው?
ሶፊ በጣም እናመሰግናለን። ለሁልጊዜም የኤሌክትሪክ መኪና እንድታበረታታም ስለምንፈልግ ነው። እናመሰግናለን።
እኔ በጣም አመሰግናለሁ። እንግዲህ ተመልካቾቼ የሄኖክ የመኪና መሸጫን እንግዲህ አንበረከከኝ እኮ እዚህ አንፈራፈረኝ እኮ፣ በእውነት ያልጠበቅኩት ነገር ነው። ይሄ በጣም ነው የማመሰግነው። እንግዲህ እኔም ደግሞ የሄኖክ መኪና መሸጫ
Process እነሱ ያደርጉልሃል። ያለውን ነገር ጨራርሰው ያስረክቡሃል።
በጣም አመሰግናለሁ። እንግዲህ ተመልካቾቼ ይሄ ነው እንግዲህ መኪና ተሰጥቶናል። እንግዲህ በጣም ነው የማመሰግነው የሄኖክ የመኪና መሸጫ። አዎ እንዴ ኧረ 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 እንግዲህ የሄኖክ የመኪና መሸጫ ይኸውላችሁ እንግዲህ ካሁን በኋላ አንገናኝም። እንግዲህ ቪትስ እና ኮሮላ ምናምን ተለያይተናል። እንግዲህ መልካሙ ነው። Wow wow wow! በጣም የሚያስደንቅ ነው፣ የሚያስደንቅ ነው። እንደዚህ አይነት መኪና እንግዲህ ተበርክቶልናል። እንደምትመለከቱት ይሄ በጣም እጅግ አስደናቂ ነው። ኢትዮጵያን ኤርትራውያን ሰላም ሁኑልኝ። ቻው። እንግዲህ ያው።